ሰላም ሰላም። ተሰገደ እንዴት ነህ? ቆይ ተረጋጊ።
The Bluetooth device is ready to pair.
እንዴት ናችሁ? ደህና ናችሁ ወይ? የትርንግዬ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቻናላችን አዲስ ከሆናችሁ like፣ share በሉን፣ አበረታቱን ማለት ነው። እና ኑ ቡና ጠጡ። የቡና ቁርሱን ያዘያዝ እያደረጋችሁ ሁልሽም እንደ ሀገራችን ደንባችን ማለት ነው። ሀገርሽን ነው ወልዲያ ምን ትጠጫለሽ? ሚሪንዳ አልጋሽ ምንድን ነው? ቦንዳ። ሌላውን እንኳን አላወራም እንግዲህ ወይኔ እናቴ እና ቡና ነኝ ትርንግላ ባለ ቡናዋ ነኝ። ሁሉ ገብ ቡና ብዬ እንግዲህ ከች ከበች ሳበሉ ማለት ነው። ከሳውዲ አረቢያ ማለት ነው። ፏ ብትል ብትንትን ድምላይት ዕቃ ይዤ ከች ከበች ሳብያለሁ። ኑ ቡና ጠጥታ አድርጋችሁ ጠጥታችሁ ምናምን በቃ ጠጥታችሁ ተጣጣታችሁ ትሄዳላችሁ ማለት ነው። ቆይታ የሰው ድምፅ አታስገቢ። እንደዛ ሳይሆን ለህዝቡ እና ኑና ጠጡ፣ like share በሉ፣ አበረታቱኝ እንግዲህ ማለት ነው። እህ ምን አይነት ሸይጣን አምናት አንቺዬ በእናትህ እንደ ተውሶ ሱሪ ሰውየው አሉ ሱሪ ላይ
Bluetooth device is ready to pair.
እንዳትቀመጥ አለው አሉ። አይ የሰው ሱሪ በተዋሻ ለምን ነው ልጄ እንደው ቦግልም አልሽ። እና እንዴት ናችሁ? ደህና ናችሁ ወይ? ደግዬ ናችሁ? እንዴት ናችሁ? ልኝ እስቲ ሰላም በሏት። እንግዳም አለች እና ሰላም ባያቸው እንጂ የክማ ዩቱብ ጎንደሬዋ የጎንደሯ ልጅ ሽቅርቅር መታ ዝጉፍ ብላ like share በሉኝ። Share እና like አይለይ ነይ ባያቸው፣ ነይ ባያቸው።
አዎ ለሳቅ አንደኛ ነበራችሁ።
ነይ ባያቸው። አንቺ ጠገብለሽ እንዲሰሙሽ like share በሉ ባያቸው።
ሰላም ሰላም፣ እንዴት ናችሁ? ውድ የትርንጎ ቻናል ቤተሰቦች ሰላም ናችሁ? የኔ ጋር ሰላም ነኝ አልሐምዱሊላህ። Share like አድርጓት፣ አበረታቷት ውድ እህቴን። እኔንም አዲስ ጀማሪ ነኝ ገና 0 በ0 አበረታቷት። ኑ ቡና እንጠጣ። ግን በነገራችን ላይ ቁርስም ያዙ እና ኑ እንጫወት። የውፏ ብትን እያልኩ ነው። መወለድ ቋንቋ ነው። የሀገሬን ልጆች ሰላማችሁን ሁላችሁም ያብዛልኝ ነው የምላችሁ ማለት ነው። እና ኑ ቡና እንጠጣ። በነገራችን ላይ ፏ ብትንትን እያልን ነው። ደስ አንልም፣ እናስቀናለን። የሀገራችንን አርማ አለላችሁ እዚህ ማለት ነው። ከፈለጋችሁ
ወርማ ምንድን ነው?
አርማ አርማ እኮ ነው ያልኩት።
ዋርማ ያልሽ መስሎ አያችሁ። አርማ አለ። ኑ ጠጡ፣ ኑ ቡና ጠጡ። ስንዴ ቆሎ ያዛዝ እያደረጋችሁ ከሽምብራ ዘገንዝ
ሽምብራና ሶፍ
ወይ ዞሪያ ቢቀላ እንደ ሽምብራ ይዛችሁ ነው። የሽምብራ ሹቅ፣ የባቄላ ሹቅ እንዲሁም ደግሞ ስንዴ ገብስ ቆሎ።
በቆሎ እሸት።
አዎ በቃ የበቆሎ እሸት እንኳን ገና ነው ጊዜው።
አታክልት ምናምን እኮ አለ አዎ አታክልት ደግሞ ወቅቱ መዝሪያ ነው።
አሁን።
ይሄ ልጅ ቆፍር
በቃ እንግዲህ ጣበሽ ቆሎ ነው ደግሞ ወደ የገብስ ቆሎ ሸክ ሸክ ደገኛ አይደለው እንደዛችሁ ነው። የገብስ ቆሎ፣ የስንዴ ቆሎ የባቄላ ንሽት እሽት እሽት ነው እንግዲህ ልጅነት ተመልሶ አይመጣም።
ምናምን ነው።
ልጅነት
እንጫወት እንጂ እንጫወት በጣም ተንግዲህ በኋላ ተንግዲህ ልጅነት ተመልሶ አይመጣም።
እንጫወት እንጂ እንግዲህ ልጅነት
እንጫወት እንጂ እንጫወት በጣም ተንግዲህ ልጅነት ተመልሶ አይመጣም።
እስቲ አንዴ ጎንደር አንድ በይልን።
አረገኝ
አንተ ጎንደሬ እንዳገር እንዳገሬ እኔ እኮ ዘፍናለሁ አስላም
እንዳመሌ ነኝ እንዳገር እንደገር ሰው አንተ ጎንደሬ እንዳመሌ
የምር ሰይጣን ነው መሰለኝ ያዘኝ። ጀንበር መለስ ሲል ፍንፍን ነው የሚያደርገኝ። እሺ በይ።
ጠበል አንወስድሽ ጠበል የለዛ
ቁርአን አትቀሪብኝም እንዲህ አለ።
ያቀኝ ማንኛውም ሰው አልቅራልሽ።
እና እንዴት ናችሁ? ደግዬ ናችሁ? የትሪንግ ቻናል ቤተሰቦቼ የኔ ውዶች ማለት ነው። እኔ እኮ ጩኸቱ ብለው ልቤ ልቤ ያሳብ የኔ መልካም እንደ ዩቲዩብ መንደር ላይ በነገራችን ላይ በጣም ፍቅር ፍቅር የሆኑ ቤተሰቦች አሉ። ማፈመስ አይደለም ፈምስ ነው የሚያደርጉሽ ማለት ነው። አይዞሽ የኔ አገሮች በጣም ዩቲዩብ መንደር በነገራችን ላይ በጣም እኔ እንጃ ለእኔ ይለዩብኛል ማለት እችላለሁ። እና ቃላት የለኝም። ያው ልቤ ትንሽ እየደከመ ስለሆነ
ለአዲሶችም ለሁሉም አጠነካክሩን።
የጎንደር ልጅ ተጎን የሆነ ብርታት ሆነኝ ጉልበት ሆነኝ ትላለች። እባካችሁ እናቴ።
ጎንደር ሸረሸር ሀገር።
ጎንደር ጎንደር የቴዎድሮስ ሀገር።
ጎንደር ቴዎድሮስ ነው እንዴ?
ጎጃም።
የጎጃም ሀገር ነኝ።
ጎጃም እና ጎንደር ይለያያል እንዴ ዘመድ?
አዎ።
በጣም ነው የሚለየው።
አንተ ጎንደሬ
ጎንደር እኮ ከባህር ዳር ወደዚህ ነው።
አንተ
ወደ ደጀን፣ እኛ ደግሞ ወደ ደሴ ነው እንደውም ነገር ጎንደር ማለት ነው።
ኧረ ደሴ ያያስዮ ግራዱ ግራዱ አለቀልህ ልቤ ተንዶ ተንዶ።
ወይ ድዴ።
ጦሳ ተራራው ላይ ያለሽው ዲበኔ እንትን የጦሳን አቀበት ዝንጀሮ አይወጣውም፣ የተዋደደን ሰው እንከን አያጣውም በይልኛ።
ኧረ ነው እንዴ? ጉድ! የጦሳን ተራራ ጅብ የፈራውን ሲሄደው አደረ ብቻውን ነበር ሲባል ደግሞ የምሰማው።
ምንድን የያገዱ ላይ
የደሴን የጦሳን ተራራ ጅብ የፈራውን ሲሄደው አደረ ልቤ ብቻውን።
ይኸው የጦሳን ተራራ ጅብ የፈራውን አደረ ልቤ ብቻውን በይላችሁ ለዘመዶች ይሄን እየልሽ ፈምሺ በይልኝ በይልኝ በይላቸው።
ጅብ የፈራውን ሲሄደው
ኧረ የገጠር መሆን እንግዲህ ያስደስታል። ይኸው እንግዲህ በያቸው።
አዎ ከስንጠብቅና አንጎራጉር እንዴ።
ምንድን እስኪ የከብት እረኝነትሽን በይልኝ።
እኔ ዘፍን ሲጀመር ዝም ብዬ ያው ላም ወለድ ምናምን እወድ ነበር።
ላም ወለድ ማለት ምንድን ነው?
የእኔ እንትን አዎ ገጠቦሽ ይሉታል ላም ወለድ።
ገጠቦሽ? እኔ ወንዶቹ ጅራፍ ነው የምወደው እኔ በነገራችን ላይ።
ውይ እኔ ሳላውቅበት የሚያኳሌት እያልኩ ፊት ነበር የምጠበጥብ።
እኔ ወይኔ ሰው ጋር ተጣላ ራሱ በጅራፍ ነው የማኖጋቸው። ብድሬ ሳልመልስ አልመለስም። እግዚአብሔርን ነው። አንድ ጊዜ አንድ አመት ምንዳይ ታውቂያለሽ? እዛ አጋጣሚ በጣም ወዳት ዘመዴ ናት። ዘመድ ቤት አያቶቿ ጋር ልትሄድ ስትል ማለት እኛ ቤት ነው አብረን እናድረና ያክስቴ ልጅ ናት። ትምህርት ቤት እሷ ትማራለች እና 2 አመት ነው 3 አመት ትበልጠኛለች። ትልቅ ናት። ከዛ ትምህርት ቤት ትርንጎ ነገ አያቶቼ ጋር ያለው አንቺ አትሄጂ ትለኛለች። እንዳትሄጂብኝ ይሄ መካከላነቷን በጠቅ በድንጋይ ለምሳሌ ጁምአ ማታ ጁምአ የማታ ከሆነች የከሰዓት ከሆነች ትሄዳለች። ስለምትሄድ እንግዲህ ሐሙስ ማታ መተርተር አለብኝ ለጁምአ ማታ አጥባ አስቤ ውይ ተንከሲስ ነበርኩ። ደግሞ ውርውር ካረኩብሽ ገብርኤልን አልሰጥሽም። እንደው ከዚች ሰብር አድርጌ ቁጭ መሳ አልኳት። ወይ መሳየው አይ እናይማ ጠገበ ድንጋይ ብድግ አድርጌ ትርፎ ዱባይ ለጓደኞቿ ነግረዋት በሳ ይሄ ተሰጥቆ አሁን ድረስ ብሎ ብልቅጥ ብሎ ማን የመታች ስትባል ትርንጎና ብላች በቪዲዮ አሳይም ብለዋት ፎቶ አሳይ ትርንጎና የመታ ኧረ እውነትም እንዳወንድራት አላት። ከዛ ያንን ፎቶ አሳይታ በቪዲዮ ስደውል አንቺ ምን ነው እንደዛ እንደው ምን አይነት የልጅነት ስራ ነው እንደዛ ብርግድ ያድርግሽ ትክለቂያለሽ። በጣም ነው የምወደው። ጅብ ራሱን የታፈን ይበላኛል። እሷን ብዬ ልብስ አክስቴ ከአዲስ አበባ ገዝታልኝ ውሻ በልቶኝ፣ ውሻችን የሰፈራችን የጎታችን ውሻ በጣም ኃይለኛ ነው እና ማታ ማታ ነው የሚለቀቀው። ገባሽ? እኔ ደግሞ ልብስ ተገዝቶልኝ ነጭ ጨርቁን ቀጥቅጥ እንዴ በጣም ነው የምወዳት። ጠረሃ አክስቴ ተገዛችልኝ ቀጥቅጬ ነው ከጓደኞቼ ጋር የምካፈለው ትናንሽ ሸርብ እና እንካፈላለን። እመቤቴን ነው የምልሽ። መሳዬ መሳዬ ከአዲስ አበባ ልብስ ተገዛልኝ አልኳት። አባቴ አዲስ አበባ ሄድ ነበር እና ነጋዴ ነበር። ነፍስ ነው አዎ ልንካፈል እኮ ልብስ ላሳያት ምሳዬ ወይ አዲሱን እሰጣታለሁ ወይ አሮጌውን እንካፈል አብረን እንለብሳለን። ከዛ መሳዬ ወይ መሳዬ አዲስ ልብስ ተገዝቶልኝ መጣ ብዬ ያን ልብስ ላሳይ ሰበር ሰካያ ማታ ላመጣ ውሽርት ልንሞቅ እኮ ነው። ያ ውሻ አልኩሽ አንፈርፍሮ አንፈርፍሮ ከዚህ እስከዚህ ድረስ ጀልጦ ለቀቀልኝ። አይነቴ እሷን ልበላ መሳዬ እያልኩ አልፈራም። ጨለማ ምናምን እኔ ጋር አይሰራም። አልፈራም። ጀግና ነበርኩ። አሁን ግን ቦቅቧቃ ውሸት ነው።
ሌላ ይከፈል ልብስ ይከፈላል።
አንድ ዓመት ጠረሃ ቀደን ለብሰናል። እንዴ ምን ሆነሽ? እንደዚህ አይነት ጠረሃ ተገዝታኝ ቆርጠን ለብሰናል። የእነ ምሳዬ ካሳ ስማሸዋ ካሳ ነው የምትባል። በጣም ነው የምወዳት። በጣም እንደ እህቴ ነው still አሁን ድረስ የማያት እና
ኢንሻአላህ ግን ደስ ይላል።
ከዛ አዲስ አበባ ስንሄድ ደግሞ አዲስ አበባ ልመጣ ስል በልጅነቴ ማለት ነው እሷ እኔ አረብ ሀገር አዲስ አበባ እና ስደት አዲስ አበባ አልሄድም። እኔ ደግሞ አዲስ አበባ ወርቅ ይታፈሳል አሉ ይዤልሽ እመጣለሁ ወርቁን ዝቄ ዝቄ እላቸዋለሁ። እነሱ ደግሞ አንዷ ደግሞ ድፍት ይሄዳለሁኝ ትላለች አንዷ። አንቺ ተመኘሽው ነው የሚሰጥሽ ክርስቶስን። ከዛ በቃ እንደዛ ያችኛዋ እኔ ከሀገሬ መውጣት አልፈልግም ትል ነበረ ልጅ እያለ ጓደኛዬን የወጣሁ አመት ያችን ማዱ ውሽርጥ ደግሞ መማስ ነፍሴ ነው። ይሄና እንሶ ስለሚባለው ቤተክርስቲያን ገብቼ ሁላ ስቆፍር አንድ ቀን ማርያም እኛ ሀገር እንደው በልሜ ላይ ያየሁት አንቺ እኔ አንዳንዴ ሆድሽ ሞኝ ከሆነ እግዚአብሔር ራሱ በህልም ማርያም እንደው ቅጭት ከምታደርጊ ለምን ትቀጭኛለሽ? ገብተሽ ለምን ትቆፍርኛለሽ? ሲለኝ ላይ ላይ ሆና ማርያም ማርያም ቀይ ነህ ለምን ቤተ መቅደሴ ገብተሽ ትጎፍልኛለሽ? እንደው ለጉሽርጥ ብለሽ ስትፈልጊ ሰበዜን ታጭጃለሽ። ኧረ አንቺ ጠናል አለች። ኧረ ግን እናቴ እንደዚህ በልሜ እኮ አየሁ ስላት በስመ አብ ወወልድ እንደው ከዛች ወዲህ ማርያም ቤተክርስቲያን ክጄ አዲስ አበባ እስክሄድ ድረስ ተሰበስ እንዲህ ሳልነጭ ሳላጭዳት ታውቋል።
እንዲያውም ወፍጮ የምትፈጭ ሴትዮ አለች። ግብር የግብር ድሮ ሰው ታውቂያለሽ፣ የገጠር ግብር ማለት ነው። ስሙ በዛ አጋጣሚ የግብር የገጠር
The Bluetooth device is ready to pair.
የሰው ስሞት እንትን እሱን ማለት ነው። እሱን እንትን ትላለች ሴትዮዋ ስለምትፈጭ ገብተን እናግዛት ነበር። በነገራችን ላይ እና እንደዛ ሆነን የገጠር ታሪኬ ይሄን ይመስላልና በጣም ነበር የምወዳት ያችን ሴትዮ ራሱ እናግዛ እማሆይ ለገዛው ሰዓት ኧረ አንቺ ትመጪ ኃይለኛ ነኝ ተማትቼ ይሄ ማርያም ብታምኚ ይሄ አሞኝ ነው። ይሄ ዝጋ ጎረምሳ መታኝ ፍየል መልሽ ብሎ ይኸው ዝጋ ማለት ነው። በስንተኛው ቀን አልመልስም ብዬ ተሳድቤኝ ብላቸው እዛ ሲመታኝ ይሄ ደግሞ ስኪን ታውቂያለሽ ሀገራችን ለመቀለድ እሱን ምላጩን እንደዚህ ጭንቅላታችን ምንላጭ ምላጩ ስንጥቅ አድርጌ እናቴ ትምህርት ይሄን አረኩለት። በሶስተኛው ቀን ይሄን ቀልጥሞ ለቆይ በሹል ድንጋይ ሰበረኝ። ይሄን እሱ መቶኝማ ብዬ እኔ እሱን ይሄን እንደዛ አድርጌ ስላሴ አድርጌ ቁጭ አደረኩ። ወንድ አያውቅም ያቢልሽ ተመትቼ በተመትቼ አልገባም መትቼ እንጂ ኃይለኛ ነኝ በጣም ነው።
እኔ ውሪ ጋር አልጣላም።
እኔ አልጠብቅም። አባታችን የዛን ሰዓት ነጋዴ ነው፣ በሬ ነጋዴ ነው። ሰክረኛ እና ሂጂ መልሽ ሲለኝ እኔ ልደባደብ ነው የምሄደው። ልጫወት ስሄድ እነሱ ደግሞ ነው ይገጅሉኛል። ዝም ብዬ ዘረጦ ነገር ነኝ አላግድም ማለት አባቶቼ በጣም ነው የሚወዱኝ እና ዘረጦ ነገር ነካ ሲያደርጉኝ ያመኛል። በሽታ ስለሚጠናብኝ ደግሞ ማንም አይመቱብኝም። ከቤቱ ሰው እኔ ነኝ ኃይለኛ። ሰውን ሲመታ አልወድም፣ ዱላ እፈራለሁ። በቃ አንዴ በተኙ ልብ ነው የምለው። አልችልም፣ ጭንቅና ትመመም ስለማልችል አልመታም እና ያችን ፈረክሳት ነበር። ከዛ ደግሞ ፈርክሻቸው እኮ ኧረ በሳማ ነው የምለጠልጣቸው። ከዛ ደግሞ አሳቁ ብዬ ውሪ ነው። አዎ ተመትቼ ውሪ አንድ ሁለት ልጆች መትቻቸው እነሱም አረሱት እኔም ያረሱ። ትዕግስት አበነው ትባላለች። የቲም ናት፣ የእኔ እናት ጀግና ናት። እሷም ኃይለኛ ጓደኞቿ ጋር ግጥ ባዲዎቹ ጋር ሆኜ ዘመዴ ነው እሸት ማድረጋ ኋላ ላይ ነው ሳድግ ሌሎቹ ናቸው ባዲያዎች። እንግዲህ እኛ ሰፈር አንድ ብቻ ናቸው። የሌና ያው አንድ ላይ ቤተሰብ እነሱ ነው እንደ ዘመዶች ነው ናቸው። ግን ምሳዬን በጣም ነው የምወዳት። ምሳዬ ካሳን በጣም ስለምወዳት ትዕግስት አብሮ ደግሞ ምሳዬ መታሻ ብዬ እሷ ደግሞ ቆይ ሳዲ ወንድሞች ስለሌሉኝ ነው የምመሽኝ ትለኛለች። አንድ ቀን ደግሞ አንዷ መታት ወንድሞች ስለሌሉኝ ነው ወንድም መታው ብላ ወንድሜ አንቻችን ጀርግዶ ጀርግዶ ጥሏታል። ለእሷ ብሎ አለቀሰኝ። ወንድሞች እኔ ወንድም ስለሌለኝ እና ስለሌለኝ ነው ብላ እያለቀሰኝ ከታይ መጣኝ። ሰርበዋት ነው አንቺ ድንብጭ ራስ ብለዋል። ደረንጎ ነግርላቸው ትጠረግሻለች እያለ እያለቀሰኝ ስትመጣ ወንድሜ ትልቅ ወንድሜ ወንዝ ዳር አያትና መሆነሽ ነው ምሳዬ ምሳዬ የሰደበች አይ ታፋውን ገንጥሎ ገንጥሎ ለቀቀለ ላይ ገጠር ሰው ጀርግዶ ጀርግዶ ጣለላት። ከዛ አንቺ አሁን ድረስ በጣም ስትል ትወደዋለች እና የገጠር ታሪክ እናንሰው ካልሽ ረጅም ነው ልታነሺው፣ በቃ የገጠር ታሪክ ደስ ይላልና እንደዚህ መሀል አናቷን ተርትሬያት ይሄ ወፍጮ ራስ ነው በቃ ይሄ ስርቁጥ ብሎ ይሄ እንደዚህ ማርያም ይሄን ጥልቅ ብሏል አለች ጓደኛዋ። ስታየው ድጓጉሳው እንዴ አንቺ ለልጇ ነግራ ብድር አዎ እንዴ ትልቅ እኮ ናት ልጅ አለች። እሷን የምታናድርሳለች በጉርምስናዋ ልያት። ከዛ ምን አለ መሰለሽ፣ አረ ይሄንን አበዛሁት እና እንደዚህ ይመስላል ታሪኬ እና በጣም ነው ደስ የሚል።